ምነው ገለታ እንዴ? የሰራሁት ፕሮግራም ያን ያህል መጥፎ ነው እንዴ?
ምን አልከኝ በስንቴ?
አይ ጆሮህን እንደዚህ ተቀጠቅጠዋለህ።
እባክህ ዝም ብሎ አንዳንድ ጊዜ እየተደፈነ አስቸግረኝ።
ጎሽ ተመስገን። እኔ ደግሞ የኔ ፕሮግራም የደፈነው መስሎኝ ነው።
ምን አልከኝ በስንቴ?
አይ ምንም አላልኩም።
ለአንድ ትልቅ ስራ ፈልጌ ነበረ። እጅ ላይ ምን አለ?
ምንም።
አቶ ዮሴፍ የሚባል ባለሀብት ታውቃለህ? ሰሞኑን በየቴሌቪዥኑ ይቀርባል።
ኦ ይሄ ከ17 ብር ተነስቼ ሚሊዮነር ሆንኩ የሚለው?
17 ነው እንዴ? 27 መስሎኝ።
17 ነው እንጂ 27 ቢሆንማ ምን ይደንቃል?
ብቻ ሰውየው የሬዲዮ ፕሮግራም እንዲሰራለት ይፈልጋል። እኔ ደግሞ ያው አንተ እንድትሰራለት ፈልጌ ነበር። ሰውየው ደህና ብር ነው የከፈለው። ለአንተም ጉርሻ ቢጤ ጣል ቢያደርግልህ እኮ ቀላል አይደለም። እንዲህ ሮጥ ሮጥ ካላልክ ሶስት ልጅ ማሳደግ ከባድ ነው ወንድሜ።
ሶስት ልጅ
እና እየመጣ አይደለም እንዴ ሶስተኛው?
ያልተወለደውን ነው እንዴ?
ይወለዳል። መውለዱ ይቀራል፣ ይወለዳል።
የት ይቀራል? እሱማ ይወለዳል። ስለምን እንዲሰራለት ነው የፈለገው?
እሱ ያንተ ስራ ነው። ግን አሁን ቶሎ ትሄድና ሰውየውን ትተዋወቀዋለህ። ብቻ አቶ ዮሴፍ ከየት ወዴት የሚል ይዘት ያለው documentary ነው የምትሰራው።
ምን ሰራዋለና የተካንበት አይደል እንዴ? አቶ ዮሴፍ ከየት ወዴት እንዴትና ለምን ሀብታም ሆነ?
አይ ይሄን ለምን ህንቶኝ በቃ ለምን የሚል ቃል መስማት አልፈልግም።
ለምን
ደገምኩ ደገምኩ በስንቴ። ስለዚህ ሌላ ሰው ልመድብ።
እንዴ? ለምን ለምን እኔ ያለሁ አይደል እንዴ?
በቃ ይቅርብኝ።
እንዴ ሶስት ልጆቼን ሜዳ ላይ እንድበትን ነው እንዴ የምትፈልገው?
ከአሁን በኋላ ለምን የሚል ቃል የለም፣ በቃ የለም፣
የለም የለም። ለምን ይኖራል?
ይኸው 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 በቃ ይኸው።
አላልኩም አላልኩም አላልኩም። በቃ እርሳው፣ አላልኩም፣ እርሳው።
እንዴ እንዴ፣ በቤት ውስጥ እኮ ምንም የሚላስ የሚቀመስ ነገር የለም።
ሴቶቹ ለቅሶ ሄደዋል። እስኪመለሱ ታገስ።
እንዴ እና መጀመሪያ ሰርተው አይሄዱም ነበር እንዴ? ለነሱ ለቅሶ ተብሎ እኛ በረሃብ ማለቅ አለብን?
ለምን እዛ ሄደህ አትበላም? የለቅሶ ቤት ምስር ወጥ እወዳለሁ ትል የለም? ሂድ እዛ።
ፓ አባ አንዳንዴ እኮ የምታመጣቸው ሀሳቦች ፓ። እና አንተ ሳትሄድም?
ና እኔ ይታገሱ ለቅሶ ልሄድ? እኔ ይታገሱ ለቅሶ ከሄድኩ እሱ ሳይሆን የሞተው እኔ ነኝ።
ተው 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 አባ ተው፣ ሙት አይወቀስም ይላሉ አበው።
ምንድን ነው የማይወቀሰው? ይወቀሳል። ይልቅስ ምግቡ እንዳያልቅብህ ሂድ።
ይሻላል ብሄድ ይሻለኛል። እዴ እዴ ጋሼ እንደምን ኖት?
ጤና ይስጥልኝ። እንዴት ዋላችሁ?
ሰላም ኖት?
ሰላም ዋላችሁ? ደህና ዋል።
አለን።
ጤና ይስጥልኝ። እንደምን ዋልክ?
ጤና ይስጥልኝ፣ ጤና ይስጥልኝ።
ሙሉ ቀን ኧረ ስፈልግህ ወዴት እየሄድክ ነው?
አቤት። ምን ነው? ምሳዬን ልበላ። ምን በሰላም ነው የፈለጉኝ?
ለቅሶ ላይ አይደለም እንደኛ ያለ ነው። ብቅ አትልም?
ብቅ ልል ነው እኮ ያው ምሳዬን እየበላው በዛው ለማስተዛዘን ብቅ እያልኩ ነው።
ለምን ፈለጋችሁ?
የይታገሱን የሕይወት ታሪክ ማን ይጻፍ ብለን ስንወያይ እድርተኞቹ ደግሞ ሙሉ ቀን ጻፊ ነው አሉን። እንዴት ነው ታሪካቸውን ብጽፍልን ብለን ነበረ። ይከብድሃል እንዴ?
አረ ምን የታሪክ መጽሐፍ ነው የሚከብደኝ ለኔ? ስጽፈው አይደል እንዴ የኖርኩት እንዴ? ጽፈዋለሁ ግጥም አድርጌ።
በል እነዚህ ሙሉ መረጃዎች ናቸው። ቆንጆ አድርገህ አሰባጥረህ ትጽፋለህ።
እሺ።
ለጠዋት ይደርስልሃል።
አረ ምንም ችግር የለም። እኔ ሌሊቱን ሀሳብ አጥሬ ጽፌው ነው ማድረው።
ጎሽ ተባረክ።
አሜን አሜን።
በሉ ደህና ዋሉ። እንግዲህ ሰላም ዋሉ።
እሺ ደህና ዋሉ። እንዴ ይጻፋል። እንዴ እንዴ ወዴት ነው?
ወደ ለቅሶ ቤት።
እንዴ አሁን የይታገሱን ለቅሶ ከደረስኩኝ የሞትኩት እኔ ነኝ ስትል አልነበር እንዴ?
ስላደረጋቸው ጥፋቶች ሳይቀጣ ስለሞተ በጣም ተናድጄ ነበር።
እና
አሁን ግን ዋጋውን አገኛ።
እንዴት?
የህይወት ታሪኩ በአንተ እጅ ሊጻፍ አይደለም? ከዚህ የበለጠ ቅጣት አለ? በቃ ንቀስ እንሂድ ወደ ምስር ወጣችን ሳያልቅብን እንድረስበት አይመስልም?
አዎ እየበላን ታስረዳኛለህ ይሻላል።
ነው። ምን አባቴ ይሻለኛል እዚህ ሀገር እንደው።
በስንቱ እባላለሁ፣ የሬዲዮ ጋዜጠኛ ነኝ።
አሃ አሃ፣ ጋዜጠኛው ተቀመጥ።
እሺ እሺ።
ስራ በዝቶብኝ እኮ ሌላ ሀሳብ ውስጥ ሆኜ ነው።
አይ ችግር የለም ችግር የለም። ታዲያ እንዴት ነው ስራ? ጥሩ ነው?
ስራስ ጥሩ ነው፣ ፈጣሪ ይመስገን። ያ እንደምንም እንንቀሳቀሳለን።
ጥሩ ነው ጥሩ ነው።
ድሃው ነው የሚያሳዝን። ወጣቱ ተምሮ ለፍቶ ስራ አጥቶ ተቀምጦ ስታየው ልቤ ይነካል። ምን አልከኝ?
እኔም እንደዛ ይሰማኛል ማለት ነው።
እኛስ መቼም እንደምንም መስመር ይዘናል። ደግሞ መደጋገፍም አለብን።
እውነት ነው
አንዳንዴ ደግሞ ተስፋ የሚያስቆርጥ ቢመስለንም ፈጣሪ አለ፣ ጥሎ አይጥለንም። ይህች ሀገር ቀላል እንዳትመስልህ።
እውነት ነው እውነት ነው። ያው እንግዲህ እኔ ማመጣጤ የእርሶን የህይወት ታሪክ documentary ለመስራት ነው ሬዲዮ ላይ።
ሚዲያዎች እኮ አስቸገራችሁ። እኔ ደግሞ እዩኝ አልወድም።
በሬዲዮ እኮ ነው አይታዩም እርሶ።
ያው ነው የግድ ነው ካላችሁኝ ወጣቱን የሚያበረታታ ሀገርን የሚያንጽ ታሪክ ካለኝ ባካፍል ምንም ነውር የለውም።
የእርሶን ታሪክ ለመዘገብ በመታደሌ በእውነት በጣም በጣም ኩራት ይሰማኛል። ያው ከእርሶ ጋር interview እናደርጋለን ጊዜ ወስደን፣ ከፈለጉም ጥያቄውን አስቀድሜ እሰጦታለሁ።
ጥሩ።
ሰራተኞችንም interview።
ይሄ ሰራተኞቹ የምትለውን ብትወስ ማለት ሰው ማስቸገር ይሆናል።
ክብደት ለመስጠት እኮ ነው ስራውን። ለየት ያለ ስራ ነው መስራት ያሰብኩት። የእርሶን ሀሳብ የሰራተኞችን አንድ ላይ አቀናጅቼ ስሰራው ይመኑኝ ለትውልድ የሚተላለፍ ቆንጆ ስራ ነው የምንሰራው።
ካልክ ጥሩ።
በቃ ሰራተኞቹ ዛሬውኑ interview ላድርግ።
አይ አይ፣ ማን ነበር ስምህ?
በስንቱ።
ይኸውልህ ዛሬ ሰራተኞችን ላናግርና ፍቃዳቸውን ልጠይቅ። ነገ መተህ interview ብታደርጋቸውስ?
ይሻላል።
አዎ ይሻላል።
ጥሩ በቃ ጥሩ። እሺ።
ቆይ እስቲ
No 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 no፣ እኔ እንዲህ አይነት ነገር ገና ስራው ሳይሰራ እንዴ እኔ እንዲህ አይነት ነገር አልቀበልም አልቀበልም።
በጎ ስራዎች የሰራሁባቸው ማስረጃዎች ናቸው። ለዝግጅቱ ይጠቅማል።
እኔ ደግሞ እኮ እንትን መስሎኝ እኔ በስንቱ እንዲህ አይነትም ሰው አለ። እንዴት አይነት ጨዋ ሰው ናቸው! ስነ ምግባራቸው፣ ትህትናቸው፣ ደግነታቸው እንደው አንድ አምስት ሰው ከኔ ጋር እንዲህ አይነት ሰው እዚች ሀገር ላይ ቢኖር ይቺ ሀገር የት ትደርስ ነበር? እኔ እኮ ካኪ ወረቀቱን ሳብ ሲያደርጉ ጉቦ ሊሰጡ ይመስሎኝ እንዴት ደስ ማነው እንዴት ብስጭት እንዳልኩ። በጣም ጥሩ ሰው ናቸው።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
ኧረ ሂሩቴ፣ ኧረ ሂሩቴ፣ አንድ ጊዜ ስሚው።
ቆይ በስዬ አንዴ ስራ ይዣለሁ።
ቆይ ተይው፣ እሱን ተይው፣ እንኪ ያዥ። ቆይ ወደኋላ አልመልስልሽ። ያዥው ያዥው።
ምንድን ነው? እሺ ያልኩ በስዬ ምንድን ነው?
እሺ ያዥው። ሂሩቴ በእናትሽ ስሚው፣ እንዴት አይነት የሚገርም አቶ ዮሴፍ ይባላል። አታውቂውም? ይኸውልሽ አገሩን እንዴት እንደሚወድ፣ ለህዝቡ እንዴት እንደሚጨነቅ፣ በየሰዓቱ ፈጣሪውን እንዴት እንደሚያመሰግን።
ተው እንጂ።
አዎ interview አይወድም፣ ግን ጋዜጠኞቹ እያስቸገሩት ብታይ ዩቲዩቡን እንዳለ እሱ ሞልቶታል።
እሺ
ቆይ አቶ ዮሴፍ ይባላል።
ይሄ ሰውዬ አውቀዋለሁ። በስዬ ግን ተሳስተ ይሆናል። ይህ ሰውዬ አጭበርባሪ ነው ሲባል ሰምቻለሁ።
አጭበርባሪ ወደድኩታ። እኔ ወደድኩት፣ በቃ እኔ ወደድኩት ነገር ድሮም አንቺ አይመችሽም።
እንዴ
አጭበርባሪ ትያለሽ እንዴ አንቺ? በምን አወቅሽ? እስኪ ትልቅ ሰው አይደለ እንዴ?
እንዴ በስዬ ሰው ሲል ሰምቼ ነው። ሰዎች ሲያወሩ ሰማሁኝ አጭበርባሪ ነው ሲሉ።
ሰው ያለውን ሰምተሽ አንቺ ተደርበሽ ትናገሪያለሽ እንዴ? ትልቅ ሰው አይደለሽ እንዴ? ሁለት ነፍስ ሆነሽ ወሬ ከዚያ እዚህ ማመላለስ ጥሩ ነው እንዴ?
እንዴ
እንዴ የት ታውቂዋለሽ?
በሲ
አሁን እንዲህ አፍሽን ሞልተሽ ለመናገር ሰው ያለው ወሬ ሰምተሽ የት ታውቂዋለሽ? እስቲ
ይሄ ከ27 ብር ተነስቼ ሀብታም ሆንኩ ያለው ሰውዬ አይደለ?
ይኸውልሽ፣ አታውቂውም፣ አታውቂውም። ከ17 ብር ነው። ከ17 ብር ተነስቶ ከ27 ቢሆንማ ምን ይደንቃል?
ብቻ ሰውየውን አስታውሻለሁኝ፣ ራሱ ነው። እንደውም የሆነ ህንፃ ላይ ያስገነባ ጨረታ አውጥቶ እንወዳደር ስላቸው መስሪያ ቤት አይሆንም፣ አጭበርባሪ ነው፣ እንደውም በማጭበርበሩ ምክንያት ነው ሀብታም የሆነው ብለውኝ አይደለ የተው ነው።
አቤት አቤት እዚህ ሀገር፣ አቤት እዚህ ሀገር ምቀኝነት።
ቆይ አንተ ግን እንደኛ ሚዲያ ላይ አይደል እንዲያየኸው? የት ታውቀዋለህ?
ችግር የለውም ችግር የለውም።
የት ታውቀዋለህ? ንገረኝ።
ይኸውልሽ አይደለም እሱን እኔ ታውቂኛለሽ። እንዴት ነው የምትናገሪው? ዛሬ የት ነበርኩ እኔ?
የት ነበር?
ከማን ጋር ነበርኩ?
ከማን ጋር ነበር?
ከጆሲ ጋር።
ማንሲ
ጆሲ አቶ ዮሴፍ
እንዴ በስዬ የዚህን ያህል ትተዋወቃላችሁ እንዴ?
ትተዋወቃላችሁ? የህይወት ታሪኩን የሚዘግብ documentary እኮ እየሰራው እኮ ነው እንዴ። ቢሮ ሄጄ እንዴት እንዳስተናግድ፣ ሰራተኞቹ እንዴት እንደሚወዱት፣ አገሩን እንዴት እንደሚንሰፈሰፍላት፣ የሚገርም የሚገርም ፍጡር የሚገርም
ተው እንጂ። አይ በስዬ በቃ ሰው ተሳስቷል ማለት ነው። እኔ አላውቀው
እንደዚህ ነው የሚባለው። ይህ ትልቅ ሰው እኔ አላውቅም እኔ አልሰማሁም ነው የሚባለው።
አልሰማው በስዬ እኔ አላውቅም።
ዮሴፍ
ተናገር ሙሌ።
ሞሌ አንበሳው፣
ኧረ ተወኝ፣ አንበሳነት ድሮ ቀረ።
ሞሌ አበሳው።
እንደሱ ይሻላል። በስዬ ችግር ውስጥ ነኝ፣ እርዳታ ያስፈልገኛል።
እኔ ስራ ላይ ነኝ እህቴ እህቴ።
እሱ አታውቀውም።
ምንድን ነው የማላውቀው?
የህይወት ታሪክ መጽሐፍ
የምን ህይወት ታሪክ?
ያንተን እንዳየው
የኔማ ቢሆን ቀላል ነበረ እንዴ። ተነግሮ ከማያልቀው ገድሌ አንዱን መዞ መጽሐፍ ነው፣ ቀላል ነው። ምን አቶ ይታገሱ የሚባለው አርፎ የለ?
ወይኔ ያወሳቸው ሰውዬ ለካ ለቅሶ አልደረስኩም
በስንቱ ለቅሶ አልደረስክም?
አልደረስኩም።
አልደረስኩም ትለኛለህ እንዴ? ኧረ ተው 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 ተው፣ በስንቱ ተው፣ በኋላ ቀባሪ እንዳታጣ።
እደርሳለሁ። እንደ እኔ ለቀባሪ ብዬ ነው እንዴ ለቅሶ የምደርሰው?
እኔ አይመለከተኝም።
እንዴ ለዛ ያድርሰኝ እንጂ የሚቀብረኝ አጣለሁ። እንደው ቢያንስ አይቀብረኝም እንዴ?
ኧረ እባካችሁ የመጣሁበትን ጉዳይ እንዴ፣ የእኔን ጉዳይ እኮ ተዋችሁት እንዴ።
ተው በስንቱ ተው።
የአንተ ቀብር በኋላ ይደርሳል።
እሺ ምንድን ነው የፈለግከው
ምንድን ነው የሆንኩ አንተ ደግሞ?
የአቶ ይታገሱን የህይወት ታሪክ ጻፍ ተባልኩ።
ታዲያ? ጻፋ።
ልጻፍ ብዬ ስነሳ ብዕር እምቢ አለች።
ለምን
እኔ እንጃ። ቆይ እሺ፣ አሁን ምን ተብሎ ነው የሚጻፈው?
ወይ ሙሉቀን፣ አሁን የከባድ ነገር ሆኖ ነው በስዬ። አቶ ይታገሱ ከአባታቸው ከአቶ ገሌ ከእናታቸው ከወይዘሮ ገሊት በ1900 ምናምን ብሎ እንደ በስዬ።
ጎሽ፣ ቆይ በግጥም መልክ ነው የሚጻፈው ወይስ በልብ ወለድ?
በሰው ለቅሶ መራቀቅ ያምረዋል እንዴ? እንትን ቀኑ ደመናማ ነበረ፣ ሰማዩ የአህያ ሆድ መስሎ እያባባ ፀሐይ ከአድማስ ብርሃኗን ፈንጥቃ ምናምን ልትል ነው የሰው።
አይደለም አይደለም፣ በስ የእሱ እኮ አይደለም። ይኸውልህ አሁን ብዙ ጊዜ የ40 ቀን መታሰቢያ ካርዶችን አይተህ ከሆነ በግጥምም በስድም ነው የሚጻፈው። እሱ ነው የቸገረኝ። ሰውየው አስቸጋሪ ነበር፣ ብዙ ሰው አስቀይሟል። አሁን ይሄ ይካተታል ወይስ አይካተትም ነው ያስጨነቀኝ።
ኧረ አይካተትም አይካተትም በስዬ።
ይካተታል ይካተታል።
እንዴ ምን ነካ እንዴ? ምን ጥቅም አለው ሙትን መውቀስ? በቃ ጥሩ ጥሩውን ደግ ደጉን እያነሳ ዝም ብላ አትጽፍም እንዴ?
እኮ ሙት አይወቀስም እንዲሉ አበው።
አዎ
እኔ ብሆን አቤት እኔ ብሆን
አንተ ብትሆን ምን
ቁጭ ቁጭ ነው የማደርግለት፣ ቅጭ ቅጩን።
እንዴ?
ሌባ ከሆነ ሌባ፣ ሰካራም ከሆነ ሰካራም።
ኦሆ
ምን ነበረ ሰውየው?
አጭበርባሪ።
አጭበርባሪ ብለህ ጻፋ።
እንዴ! ኧረ በስንቱ እንዴ ምን ነካ? ትልቅ ሰው አይደለ እንዴ? ኧረ በል እንደዛ አይባልም። ዝም በል ሙሌ፣ አንተ ዝም ብለህ እንቅጭቅጩ ማን ነው ደግ ደጉን ዝም ብለህ ጻፍ። ቆይ አንተ ሲጀመር ማን ጸሐፊ አረገ? ምን እዚህ ውስጥ ጥልቅ አረገ?
ሰው ሞቶም ያስቸግራል። በእናትህ
እንዴ
ለማንኛውም የጽሁፉን ርዕስ ግን አግኝቼዋለሁ። አቶ ይታገሱ ከየት ወዴት ነው?
አይ ሙሉቀን ቺ
እንዴ የኔንም ርዕስ አገኘሁት እንጂ አቶ ዮሴፍ ከየት ወዴት። አይ ሙሌ
ኦ ለምን አትተወኝም? ስራዬን ልስራበት እስኪ ተወኝ ሰውዬ።
አስተያየትሽን እኮ ፈልጌ ነው። ምን ችግር አለው?
አይደለም ይኸውልህ ምልህ ስራዬን ልስራበት ተወኝ ነው ምልህ።
ስራሽን ስሪ። እኔ እኮ አንዴ ነው ስለ አቶ ዮሴፍ አስተያየት እንድትሰጪን ነው እኮ ሌላ ነገር አይደለም።
ይኸውልህ ስማኝ ና አናግረው ጋዜጠኛውን፣ እሱ ነው ምልህ።
አንተ ነህ በእንጀራችን ላይ የመጣው?
አቤት።
ጋዜጠኛው አንተ ነህ ወይ?
አዎ እኔ ነኝ ጋዜጠኛው፣ በስንቱ እባላለሁ።
ሁኔታ እኮ አስደንግጦኝ ነው። በሰላም ነው?
አንተ ልጠይቅህ እንጂ በሰላም ነው ከእንጀራ ገበታችን ላይ ልታሰናብትን የመጣው?
የምን እንጀራ? ይኸውላችሁ የሆነ የተሳሳተ መረጃ ነው ያላችሁ። እኔ እኮ እንትኑን ዘርፋችኋል ወይም ሰነዱ ይጣራ ምናምን ብዬ እኮ ለማፋጠጥ አይደለም የመጣሁት። እኔ የመጣሁት የአቶ ዮሴፍን የህይወት ታሪክ ለመዘገብ ነው።
እና ታዲያ እኛ ሳታነካካ መዘገብ አትችልም? ቆይ እኛ ምን አደረግን?
ስለኚህ ደግ፣ ለሰው ሐሳቢ፣ ለሀገር ለትውልድ ተቆርቋሪ ስለሆኑ ግለሰብ ታሪካቸው ሲዘገብ እዛ ላይ መሳተፋችሁ ሊያኮራችሁ እንጂ ሊያናድዳችሁ ይገባ ነበር እንዴ? አንተም እኮ ወደፊት ሰርተህ የተሻለ ደረጃ ላይ ደርሰህ ስኬታማ ስትሆን እኮ እኔ ነኝ ታሪክህን documentary ምሰራልህ።
እኔ እንደሱ መሆን አልፈልግም፣ አልፈልግም። በላቤ የማገኛት ቁራሽ እንጀራ ትበቃኛለች።
መብትህ ነው፣ መብትህ ነው። ለነገሩ እኔም ያን ያህል ሀብታም የመሆን ምኞት የለኝም። ጭንቀት የሚያመጣ ይመስለኛል። ግን እቺ ቁራሽ እንጀራ ያልካት አታጠግበኝም።
አንተ ምንም የማይገባ ሰው ነው። እኛ interview መደረግ አንፈልግም እያልን ነው።
ምክንያታችሁ እኮ ነው ያልገባኝ።
እኔ ውሸት መናገር ስለማልችልበት።
እኔም እኮ እውነቱን እንድትነግሩኝ ነው የፈለግኩት።
አቶ ዮሴፍን አታውቀውም ማለት ነው?
አውቀዋለሁ።
አታውቀውም።
እሺ አላውቀውም።
ይኸውልህ ዋነኛው ስራ ይሄ እንዳልሆነ ታውቃለህ። ኮንትሮባንድ ነው የሚያስገባው። ጊዜያቸው ያለፈበት መድኃኒት በመሸጥ ነው የሚተዳደረው።
ኧረ እባክህ።
እናስ ደግሞ ለሰው ሀሳቢ ምናምን ያልከው እንዳለ እዚህ የምታየው ሰራተኛ አንድ ቀን ደሞዙን በቅጣት ምክንያት አይቶት አያውቅም። ደሞዝ እኩል በኩል ይቆርጣል።
ኧረ በእናትህ።
ስድቡስ ያመናጭቃል፣ ሲፈልግ ይሰድብሃል፣ ይቆጣሃል። ይሄ ሁሉ ስራ አይደለም፣ ስራ አይደለም ያዝ ነው፣ ባርነት ውስጥ ነው ያለ ነው። እኔን ካላመከኝ ሌሎቹ መጠየቅ ትችላለህ። እንዳለ እንዳለ።
ወይ ጉድ! ታዲያ ከማን ልጀምር እህቴ?
አስተያየቱን አልወደውም። ማለት ባለትዳር ነው፣ ግን የሆነ ወራዳ ነገር ነው።
ወይ ጉድ! የሚያሳዝን ነው። አንተስ ምን አለህ አስተያየት ወንድሜ?
ያው ዕቃ እጅ ላይ ከተሰበረ ቢሮ አስገብቶ ይቀጠቅጣል፣
አሁን አንተን ይቀጠቅጣል።
ይቀጠቅጠኛል።
ወንድሜ አታልቅስ፣ አታልቅስ ወንድሜ።
ግፍ ነው የሚፈጸምብን።
ይኸውልህ ለቅሷን ትንሽ ረዘም አድርጋት። ቆይ ለቅሷን ረዘም አድርጋት ስለምፈልገው ነው ለመግቢያ። ይበቃል፣ ይበቃል፣ ይበቃል። አሁን አውራ።
ግፍ ነው የሚፈጸምብን። ግፍ ነው የሚፈጸምብን።
ሚስቱን እንደሚደበድባት በኩራት ነው የሚያወራው። ብታይ።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ! አንተ ይቀጠቅጠኛል ነው ያልከው?
እናንተ በጣም ነው። አንቺ አንተ፣ ይቅርታ ስራ ላይ ናችሁ። በርቱ፣ ቀጥሉ ቀጥሉ።
አይመስልም። ኧረ ተው ገለታ፣ ይሄን ጆሮ ሆነ። ኧረ ተው፣ ኧረ ተው
ጆሮ የለን የሰው ልጅ ምንድን ነው በሰው ጆሮ ማዘዝ? ምንድን ነው? መርዶ ልትናገር የመጣህ ነው የምትመስለው።
ገለታ፣ ያልከው ሰውዬ ለዶክመንተሪ የሚሆን አይደለም።
ማን አለ? ይሆናል እንጂ ይሆናል። እንዴ የከፈለውን ብር አታውቅም መሰለኝ። ይሆናል አባዬ።
ምንም የፈለገውን ቢከፍል ሰውየው አንተ እንደምትለው ጥሩ ባህሪ ያለው አይመስለኝም።
ምን አገባህ? ስለ ስራው እንጂ ስለ ባህሪው አጥንተና ብያለሁ እንዴ?
አይደለም እኮ ይኸውልህ፣ ከሰራተኞቹ ጋር ራሱ ጥሩ ግንኙነት የለም።
ተው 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 ተው። ሰራተኛ ሲባል ሁሌ እንዳማረር ነው። ይሄው በራስህ እንኳን ታየውም ምንም ሳይጎልብህ ሁሌ እንዳማረርክ አይደለም። ምቀኛ ሰው ሲባል በስንት ምቀኛ ነው። ስሙ ሲያጠፉት ነው።
አልመሰለኝም ገለታ።
ጋዜጠኝነት በመሰለኝና በደሳለኝ የሚሰራ ስራ ነው እንዴ? በል ወደ ስራ ሂድልኝ፣ አታድርቀኝ እኔን።
ገለታ፣ ይህን ጆሮህን መኮርኮር ከጀመርክ ምንም መስማት አቁመሃል።
አዎ አልሰማም አልሰማም። እንዲያውም የዚህን ሰውዬ ጉዳይ ካልጨረስክልኝ ከነጭራሹ ቆርጬ ጥለዋለሁ። ስሜቱ እንዴት እንደሆነ ስላልገባህ ነው በስንቴ።
ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
አቶ ዮሴፍ
በስዬ ምን ነው?
ተይኝ እስኪ በእናትሽ።
አዴ ኧረ አውሎ ንፋስ እንዳታስነሳብን። ምን ሆነ ነው?
ተይኝ አልኩሽ አይደል እንዴ? እንዴ ዝም ብለሽ ትቀመጫለሽ?
ተይኝ አልከኝ አይደል እንዴ?
ምን ሆንክ እንኳን አትይኝም።
አልኩህ እኮ።
ብትደግሚውስ ምን ችግር አለው? ይቆጥራል።
እሺ ምን ሆንክ?
ኧረ ተይ።
አይ እንግዲህ ነው።
እንግዲህ
አዎ ምን ሆንክ አልኩህ፣ አትናገርም
እኮ አጽንኦት እኮ ለመስጠት ነው።
እሺ ምን ሆንክ ንገረኝ። ሆንከውን በስዬ።
አቶ ዮሴፍ እንዳልሽው ነው። አጭበርባሪ፣ ሌባ፣ ሞላጫ ሰውዬ ነው።
ደረስክበት?
ሂሩቴ ሰው መሰለሽ እንዴ? እንዴ ሚስቱም ማታውቃቸው ሁለት ውሽሞች አሉት። የሰበሰበው ሀብት በሙሉ ሰርቆ አጭበርብሮ ያገኘው ነው። ሰራተኞቹን እንዴት እንደሚያመናጭቃቸው።
ወይ ጉድ!
ምን ላድርግሽ? እሺ አሁን ምን ልሁን እኔ?
ወይ ጉድ! ሚዲያ ላይ እኮ ሲቀርብ ሀገሬን ወዳለሁ፣ ለመጪው ትውልድ አስባለሁ፣ እንቅልፍ አልተኛም ሲል ደህና ሰው ነው የሚመስለው። በስዬ
ሰራተኞቹ የነገሩኝ ጉድ ሰው እንዲጨካኝ ነው። ይሄ በጎ አድራጎት ምናምን ምናምን የሚለው እሱ ተይው፣ እርሺው፣ fake ውሸት።
እሺ
ምንድን ነው ይሻለኝ እኔ?
በስዬ አንተ ምን ያስጨንቅሃል ታዲያ?
እንዴት ነው የማያስጨንቀኝ ሂሩቴ? ይሄን የመሰለ ሰው መልካም ነው፣ ጥሩ ሰው ነው፣ አርአያ የሚሆን ሰው ነው ብዬ እንዴት ነው የማቀርበው?
እንዴ ለምን ብለህ ነው ጥሩ ሰው ነው ብለህ የምታቀርበው?
እና ሚዲያ ላይ አቶ ዮሴፍ አጭበርባሪ ነው፣ ሌባ ነው ምናምን ብዬ እጽፋለሁ እንዴ? አቀርባለሁ?
በቃ ከዚህ ሁሉ ፕሮግራምህን መሰረዝ ነው መተው።
አይተውም ሂሩቴ፣ አይተውም። እኔ እኮ ለገለታ ነግሬው ነበር፣ ተው አይሆንም አልኩት። እሱ ደግሞ ሊሰማኝ ነው። ሰሞኑን ገለታን ተይው አታውቂውም፣ ጆሮውን እየኮረኮረ ምንም ነገር መስማት አቁሟል። ምንም ነገር ብሎ አይሰማኝም።
አይ እንግዲህ በስዬ አጭበርባሪን ሰው ጥሩ ሰው ነው ብለህ ሚዲያ ላይ ያቀረብክ ማለት አንተ ራስህ ከሱ የባስክ አጭበርባሪ ሆንክ ማለት ነው። ሌሎችንም ሰዎች እንዲያጭበረብር እድል ሰጠኸው ማለት ነው።
ሂሩቴ ተጨነቅኩብሽ እኮ።
በስዬ አንተ ምን ያስጨንቅሃል? ቆይ አንተ ራስህ አይደል እንዴ ትላንትና ሙሉ ቀንን እንቅጭ ቅንጩ ጻፍ፣ እውነት እውነቱን ጻፍ እያልክ ስትመክር የነበረው?
አንቺ ሰውየው ያልሆነውን እንደሆነ አድርገህ ጻፍ ስትይው አልነበረም እንዴ?
እንዴ በስዬ ደግሞ ያ ሌላ ይሄ ሌላ። ይሄ ሰውዬ እኮ ሞቷል። ታዲያ የሞተን ሰው ክፉ ሰው ነው ምናምን ብለህ ብታወራ ምን ይጠቅማል? ቤተሰቦቹን ከማሳቀቅ ውጭ። በህይወት ያለን ክፉ ሰው ግን ጥሩ ሰው ነው ብሎ ሚዲያ ላይ ማቅረብ በክፋትህ በርታበት ግፋበት እንደማለት ነው።
ሂሩቴ አልገባሽም እኮ።
አይ እንግዲህ በስዬ በቃ የፈለግከውን ነገር አድርግ።
የፈለግከውን አድርግ።
አሁን
ሂሩቴ የምፈልገውማ ሁሉን ነገር እርግፍ አድርጌ ትቼ ጥቅልል ብዬ መተኛት። ግን ምን ዋጋ አለው? ገለታ ገለታ ዛሬ ጠዋት ጆሮውን ይኸውልሽ እንደዚህ አድርጎ እንደዚህ ያደርጋል።
በስዬ በስንቱ አንተ በስዬ እንዴ
ወይ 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 ሂሩቴ
ምንድን ነው?
አቋረጥሽኝ።
እሺ።
ለካ ገለታ ወዶ አይደለም ሂሩቴ፣ ለካ እውነቱን ነው ገለታ። በጣም ነው ደስ የሚለው ሂሩቴ።
በመጨረሻም ለአቶ ይታገሱ ቤተሰቦች መጽናናትን እንመኛለን። ተጻፈ ለአቶ ይታገሱ የ40 ቀን መታሰቢያ የጥሪ ካርድ ላይ ይታተም ዘንድ። የጽሁፉ ደራሲና አቀናባሪ ሙሉ ቀን ምንተስኖት። እንዴት ነው?
ግሩም ነው። ተባረክ።
ወደዳችሁት?
ቆንጆ ነው።
እማ
ቆንጆ አድርገህ ጽፈኸዋል፣ ግን ይስተካከል። አንድ ወንድ ልጅ በሚለው አንድ ልጁ ነኝ ባይ ጎረምሳ መጥቷልና ሁለት አድርገው። ምንድን ነው?
አይ መስተካከል ከተነሳ ብዙ የሚስተካከል ነገሮች አሉት።
ደግሞ ምን ይስተካከላል?
ለምሳሌ ለወገን ደራሽ የሚሉትን የሰው ደስታ አፍራሽ በሚል ደስ ይለኛል።
ኧረ ይተው አንቱ ሰውዬ እባክዎ።
ስማ፣ ለሰው አዛኝ የሚለውን ሰርዘ ሰው አሳዛኝ በሚተካ።
ተው እንጂ ምንተስኖት ነውሩ አይደለም እንዴ? ይሄን ያህል እንዴ?
ጠፋ።
አምጣው ልጄ። ወቀሳም ካለ ሰማይ ቤት ሄዶ መወቃቀስ ነው።
እኔ እንደሱ ሲሆን አልወርድ ከየት አግኝቼ እነግረዋለሁ?
እንዴ ድሮስ አንተ ማን ይችልሃል? ወይ ጉድ!
እማ ብዕሬን ግን እንዴት ነው አላደነቅሻትም?
አሽቃባጭ። አሁን ለእኔ ቢሉ ኖሮ እንዲያጽፍም ነበር።
ኧረ ጽፌያለሁ አባ ላንብብልህ።
አየሽው፣ አሟርትብኝ ነበር ማለት ነው የልጅሽ። አንተ እኔ ደግሞ ታሟርታለህ። ይሄ እኔ ደግሞ ለአንተ ልክ አልሞታት ቆሞ ቀረ።
ክቡራን አድማጮቻችን እንዲህ እንዲህ እያለን ወደ መጨረሻው ደርሰናል። የመጨረሻ ደዋይ መስመር ላይ አለ። Hello ደዋያችን።
አሎ በስንቱ፣
Hello፣ ማን እንበል?
ስሜ ይቆይ።
እሺ፣ ይቀጥሉ።
እንደዚህ እሳት የላስ ጋዜጠኛ ነህ እንዴ? ዛሬ ገና ጀግና ሆንክ።
ያው የአድማጭ ጆሮ እስኪሰለጥን እየታገስኩ እኮ እንጂ እኔ ድሮም እንደዚሁ ነኝ።
በጣም እናመሰግናለን። በርታልን። አጭበርባሪዎችን ማጋለጥህን እንዳትፈራ።
አልፈራም፣ ኧረ አልፈራም።
አይዞህ እኛ አለንልህ፣ እንዳትፈራ።
በጣም አመሰግናለሁ። በጣም በጣም ክብረት ይስጥልን። መልካም ቀን ይሁንልህ። አድማጮቻችን እንግዲህ የዛሬው ፕሮግራም ይሄንን ይመስል ነበር። ያው እንግዲህ በሚዲያ ሲቀርቡ ትሁት፣ ለሀገር ለወገን አሳቢ የሚመስሉና የውንብድና ስራ የሚሰሩ በርካቶች ናቸው። እኛም ተጨባጭ መረጃ ስናገኝ እንዲህ የውንብድና የሚሰሩትን ወደ አደባባይ እያመጣን ማጋለጣችንን እንቀጥላለን። ሁሌም እንደምለው የሀገሬን ሕዝብ በድምፄ ነፃ ለማውጣት እተጋለሁ። መልካም ቀን ይሁንላችሁ። የዛሬው ፕሮግራም በዚህ ተጠናቋል። ቸር ሰንብቱ ይላል በስንቱ።
ተቀመጥ በስንቱ።
ተቀመጥ አንተ ገለታ።
ተቀመጥ።
ችግር የለውም አንተ ተቀመጥ። መጀመሪያ
በስንቴ ተቀመጥ አልኩህ፣ ተቀመጥ።
አብረን እንቀመጥ አትልም እንዴ ታዲያ?
ምን ነው በስንቴ? ምን ነው? ምን ነው?
ምን ነው?
አምኜህ ትረዳኛለህ የምለው ይገባሃል፣ ከትዕዛዜ አትወጣም ብዬ ተማምኜብህ እንዲህ በአደባባይ ታዋርደኛለህ? ምን ነው?
ምን አደረግኩ?
ስለ አቶ ዩሱፍ ያወራሁ ምንድን ነው? እኔ የህይወት ታሪኩን ዘገባ ስራበት እንጂ ምርመራ ሪፖርት አቅርብበት ብያለሁ?
አይ ያው የምርመራ ጋዜጠኝነትን ተጠቅሜ እኮ ነው እውነቱን ያወጣሁት። ገለታ።
በስንቴ
እኔ ምን ላድርግሽ? እኔ ስንት ቦታ ልሁን እንዴ? ሰውየው እንደምትለው አንተ ደግ የዋህና የስራ ሰው አይደለም።
ምን አገባህ? ኧረ ምን አገባህ? ነግሬህ የለም እንዴ?
እንዴት አያገባኝ? የህዝብ ድምፅ አይደለው እንዴ?
አቤት አቤት አቤት! ወገኛ! መቼ ነው አንተ ህዝብ ድምፅ ሆኖ ብሎ ስልጣን የሰጠህ? ደግሞ እኮ ነፃ አወጣችኋለሁ ትላለህ። አንተም ብሎ ነፃ አውጭ።
እሱ እንኳን እውነትህን ነው ገለታ። ይሄ ነፃ አውጪ ያልኩት ትንሽ ስሜታዊ ሆኜ ነው።
ይኸው አሁን ሰውየው ደውሎ እከሳችኋለሁ የወሰዳችሁትንም ገንዘብ መልሱ ብሏል። እንግዲህ ምን ትሆን? ምን ነው በስንቴ እኔ ከሌላ ጋዜጠኛ ነጥቄ ለሌላ ጋዜጠኛ ከምሰጥ ለአንተ ብሰጥ ይሻላል ብዬ የልጆች አባት ነህ፣ የሶስት ልጆች አባት ነህ ብዬ።
ሶስት ልጅ?
አዎ፣ ሶስተኛው ሊመጣ አይደለም እንዴ?
ያልተወለደው ነው እንዴ የምትለው?
ይወለዳል፣ ይወለዳል።
ወለደ እሱማ።
እንዴ? እና ታዲያ ምን አደረግኩ? አሁን እንዲህ አይነት መከራ ውስጥ የምታስገባ
የጋዜጠኝነት መርህስ?
መርህ እስኪ የምትለው መርህ ከዚህ ሰው እያድን እንደሆነ እናያለን።
ያድንህ። እንዴት ያን ያህል ብዙ ነው እንዴ ያጠፋሁት?
እሱን ስትጠይቅ ትናገራለህ። አሁን ውጣልኝ፣ ውጣልኝ፣ ስራዬን ልስራበት።
ወይ ጥበቃ መድበልኛ። ታዲያ እንደ ዝም ብዬ እንትን እላለሁ እንዴ? ወይ እሺ በቃ እንግዲህ ወይ ህይወቴ ላይ የሆነ አደጋ ከደረሰም አደራ እምልህ ነገር ለእውነት ሲል የተሰዋው ብርቱ ጋዜጠኛ የሚል ጽሁፍ መቃብሬ ላይ ለጥፍልኝ።
ለጥፍ ለጥፍ፣ ውጣልኝ፣ ለጥፍ።
ለጥፍልሃለሁ። ወይኔ ሂሩቴ አስበላሽ። በቃ ምንድን ነው እኔ አንድ ያመንኩበትን ነገር ሰርቻለሁ። ምን የሚያስፈራኝ ነገር አለ? ማንም ቢያስፈራራኝ አልሰማም። በቃ ያመንኩበትን ሰርቻለሁ። ከእውነት ጋር ብቻዬን እቆማለሁ። ይገባል አይደል? ብቻዬን እቆማለሁ። ሂሩቴ እውነቷን ነው። ከእውነት ጋር መቆም አለ። እንደውም ከዚህ በኋላ እንዲህ አይነት ፕሮግራሞችን ነው በተከታታይ የምሰራው። ለህብረተሰቡ መቆም አለብኝ። አለቀ። ሰው እንግዲህ ከዚህ በኋላ የፍትህ አካላት ምናምን ሁሉም የየራሱን ድርሻ ይወጣ። እኔም የራሴን ድርሻ ተወጥቻለሁ። እንደውም በቃ በዚህ ላይ ነው የምቀጥለው። እኔ እንዲህ አይነት ፕሮግራም ነው የምሰራው። አየህ። ክቡራን አድማጮቻችን የህዝብ ድምፅ የሆነው ለምን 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 ፕሮግራማችን ጀምሯል። ዛሬም አስመሳይና አጭበርባሪ ሰዎችን እያጋለጥን እንቀጥላለን። በእርግጥ ዛሬ የምናጋልጠው አዲስ ሰው የለም። ግን ክቡራን አድማጮቻችን የአቶ ዮሴፍ ነገር ግን አልገረማችሁም? ዛሬም በዚሁ ዙሪያ የምንነጋገር ይሆናል። ደውሉልን።